ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። አብንን በሚመለከተው መረጃችን የአብን ከፍተኛ አመራሮች በአብን መግለጫ ላይ ያሰሙትን ተቃውሞ ይዘናል። አቶ ክርስቲያን ታደለ፣ አቶ የሱፍ ኢብራሂም፣ ዶክተር ቴዎድሮስ ኃይለማርያምና ዶክተር ደሳለኝ ጫኔ መግለጫውን ተቃውመው አብጠልጥለውታል። አብንን እናድሰዋለን፣ እንለውጠዋለን ሲሉም ተደምጠዋል። በሌላ በኩል የአብኑ ሊቀመንበር በለጠ ሞላ ለአመራሮቹ ምላሽ ሰጥተዋል። ወደ ኋላ አልልም ሲሉም ተናግረዋል። ጉዳዩን እንመለከተዋለን። በሁለተኛው መረጃችን አርማጭሆን ለሱዳን ወልቃይትን ለትግራይ እናስመልሳለን የሚል እንቅስቃሴ ተጀምረዋል። ይህንን በሚመለከት መረጃ አለን። ለጠቅላይ ሚኒስትር ዶክተር አብይ ጥብቅ ደብዳቤ ተልኳል። ደብዳቤው ጠቅላይ ሚኒስትሩን የሚከስ ነው። አስቸኳይ ምላሽ እንዲሰጡም ጠይቋል። ደብዳቤውን ማን ላከው? ምን ምን ጥያቄዎችን ይዟል? የቀረበባቸው ክስስ ምንድን ነው? በመረጃችን እንመለከተዋለን። በመጨረሻው መረጃችን ሩሲያ ሰይጣን 2 በተባለው የኒኩለር መሳሪያ አሜሪካ ልትመታ እንደምትችል ማስጠንቀቂያ ለባይደን ልካለችም። በሌላ በኩል የእንግሊዝ ሰርጓጅ መርከብ የሩሲያን ጦር ለማጥቃት ወደ ዩክሬን መቃረቡ ተሰምተዋል። የአሜሪካና የእንግሊዝ የሩሲያና የቻይና ፍጥጫ በየቀኑ አዳዲስ መረጃዎች እየወጡበት ነው። ይህንን መረጃ ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። አብን ትላንት ሌሊት ባወጣው መግለጫ በርካታ አወዛጋቢ ነገሮች ተፈጥረዋል። ከነዚህም ውስጥ ከፍተኛ አመራሮቹ መግለጫው አይመለከተንም ማለታቸው በርካቶችን ግራ አጋብተዋል። አብን በአማራ ክልል እየተፈጸመ ያለውን እስር በሚመለከት ግልጽ አቋም መያዝ አለመቻሉ አስተችቶታል። በተለይም ስለ ፋኖ ምንም ለማለት አለመፈለጉ ደጋፊዎቹን አበሳጭቷል። ይህን የራሳቸውን ድርጅት መግለጫ ከተቃወሙት መካከል ዶክተር ቴዎድሮስ ኃይለማርያም፣ ዶክተር ደሳለኝ ጫኔ፣ ዶክተር ክርስቲያን ታደለ፣ አቶ የሱፍ ኢብራሂምና አቶ አበባው ደሳለው ይገኙበታል። አቶ የሱፍ ኢብራሂም የወጣው መግለጫ ልክ አይደለም ያለ ሲሆን ለመላው ሕዝባችን፣ ለአባላቶቻችን፣ ለደጋፊዎቻችን በተለይም በስር ላይ ለሚገኙት የአብን አመራሮችና አባላት በሙሉ እንደ ግለሰብ በዚህ ውስጥ እንደሌለውበት ልገልጽላችሁ እወዳለሁ ብሏል። አቶ ክርስቲያን ታደለ በበኩላቸው በአብን ይፋዊ ገጽ ላይ ወጥቶ የወጣውን መግለጫ እንደ ስራ አስፈጻሚ ኮሚቴ አባል የማላውቀውና የማልቀበለው መሆኑን በየደረጃው ላሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች በአክብሮት አሳውቃለሁ ብለዋል። አቶ ክርስቲያን ታደለ አብን ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም። አብን ለህዝብ እንጂ ህዝብን የሚታገል ፓርቲ መቼውንም አይሆንም። የማንጨርሰውን ብቻ ሳይሆን አሸንፈን በድል የማንደምቅበትን ትግል አልጀመርንም፣ እንለውጠዋለን፣ ከበሽታውም እንፈወሳለን ብለዋል። ቴዎድሮስ ኃይለማርያም በመግለጫው ላይ አስቀድመው እንዳልተስማሙና ትክክለኛ እንዳልሆነ ገልጸው እንደነበር አስታውቀዋል። ዶክተር ደሳለኝ ጫኔ በበኩላቸው መግለጫው ከወጣ ከደቂቃዎች በኋላ ከስራ አስፈጻሚ አባልነታቸው ራሳቸውን ማግለላቸውን አስታውቀዋል። ዶክተር ደሳለኝ ጫኔ አብን ለውጥ እንደሚያስፈልገውና ይህንን ሳያደርጉም ከማህበራዊ ስራ አስፈጻሚነታቸው እንደማይወጡ አረጋግጠዋል። ሌላኛው የአብኑ ከፍተኛ አመራር መልካሙ ሹምዬ አንሸነፍም፣ አናመነታም፣ ለጊዜያዊ ፍላጎቶችና ተግዳሮቶች እጃችንን አንሰጥም፣ ይልቁንም እንደ ንስር እየታደሰንና አርቀን እየተመለከትን ህዝባችንን ዘላቂ ጥቅም፣ መብትና ክብር የምናረጋግጥ ይሆናል። ይህንን ለማድረግ የሚያስችል ቁርጠኝነት፣ ጽናትና መታመን አለን ብለዋል። መግለጫውን የደገፉት የአብን ሊቀመንበር በለጠ ሞላ በበኩላቸው በተለይ በአማራ ፖለቲካ ውስጥ በጣም ቀላሉ ነገር የማህበራዊ ሚዲያውን ምዕመን እየሸነገሉ ማስደሰት ነው። ይህንን ማድረግ እጅጉን ቀላል ነው ብለዋል። ይህንን ስታደርግ ጀግና ነህ፣ እንከን የለሽ ነህ፣ ንጹህ ነህ፣ ተቆርቋሪ ነህ፣ አሻጋሪ ነህ። ከባዱና ፈታኙ ነገር የህዝብን ጥቅም እያሰሉ በገደል መሃልም ቢሆን ቀጭኗን መንገድ ጠብቆ ለመጓዝ ጸንቶ መገኘት ነው። ከባዱን መንገድ መርጠናል፣ ጸንተን እንቆማለን። በውጤቱም ነገ ላይ አንገታችንን ቀና አድርገን እንጓዛለን ብለዋል። አብን ከቅርብ ጊዜ ወዲህ ከደጋፊዎቹና ከአባላቱ ጋር እንዲሁም አመራሮቹ እርስ በእርስ በፓርቲው አቋም አለመግባባት ውስጥ ሲገቡ ታይተዋል። በሱዳን ስደተኛ ካምፕ በተደረገ ድግስ አርማጭሆን ለሱዳን ወልቃይትን ለትግራይ እንሰጣለን መባሉ ተሰማም። ህወሓት ላለፈው አንድ ወር በሱዳን የሚገኙ የትግራይ ተወላጆችንና ሌሎች ኢትዮጵያውያንን በግዳጅ ወደ ማሰልጠኛ ጣቢያ እያስገባ ይገኛል። ወደ ጦር ሜዳ ላለመሄድ የወሰኑት ስደተኞች መካከል የቻሉት ወደ ሊቢያ፣ እድል ያልቀናቸው ከስደተኛ ካምፕ ውጭ ጠፍተው ወደ ሱዳን ከተሞች ሸሽተዋል። ይሁንና ግብጽና ሱዳን ለቀጣዩ ጦርነት መሳሪያ እንዲገባለት ከማገዛቸው በተጨማሪ የሱዳን ጸጥታ ኃይሎች የሚጠፉትን ስደተኞች ለህወሓት አሳልፈው እየሰጡ ነው። መዝመት አንፈልግም ያሉ ከ1600 በላይ ስደተኞች ታስረዋል። ከስደተኛ ጣቢያ ውጭ ያሉና ኑሯቸውን ሱዳን ውስጥ ያደረጉ የትግራይ ተወላጆችና ሌሎች ኢትዮጵያውያንም ለጦርነት በግዳጅ ወደ ማሰልጠኛ ጣቢያ እየገቡ ነው። የህወሓት አመራሮች ስደተኛ ካምፕ ውስጥ ስብሰባና ምልመላ ሲያደርጉ የሚጠይቃቸው አካል የለም። በተመድ የሚመራው የስደተኛ ካምፕ ውስጥ የሚኖሩት የሕክምና ባለሙያዎች የትህነግ አባላትን የድንገተኛ አደጋ ሕክምና እንዲያሰለጥኑ ግዴታ ተጥሎባቸዋል። ፈቃደኛ ያልሆኑ የገንዘብ ቅጣት ይጠብቃቸዋል። ይህንን የህወሓት ድርጊት የሚቃወም ኃላፊ አልተገኘም። የስደተኛ ካምፕ ውስጥ ወታደር መመልመልም ሆነ ሌላ ፖለቲካ ዓላማ ማራመድ ወንጀል ነው። ለህወሓት ግን ተፈቅዶለት እየሰራበት ነው። የሳምንቱ ምልምሎች ከስደተኛ ካምፕ ተጭነው ወደ ወታደራዊ ካምፕ ይወሰዳሉ። ባለፈው ሳምንት የሙዚቃ ድግስ ተደርጎላቸው ወደ ካምፕ ተሸኝተዋል። በዚህ ሽኝት ወቅት የህወሓት አመራሮች በካምፑ ተገኝተዋል። ስደተኛ ካምፑን እንደ ራሳቸው ካምፕ እየተጠቀሙበት ነው። ቅዳሜ ዕለት በተደረገ ድግስ በዚህ ክረምት ጠላታችንን እናጠፋለን እያሉ በካምፕ ውስጥ ሲፎክሩ ውለዋል። ወልቃይትን ለኛ አርማጭሆን ለሱዳን እያሉ ሲጨፍሩ ውለዋል። የኢትዮጵያ መንግስት ሱዳን ስደተኛ ካምፖች ውስጥ የሚደረጉትን ወንጀሎች ያውቃል። ስደተኞች ለውትድርና እየተመለመሉ መሆናቸውን መረጃ አለው። ህወሓት በሐሰት መረጃ ኢትዮጵያን እየወጋ፣ የኢትዮጵያ መንግስት ግን ዓለም አቀፍ ተቋማት ከህወሓት ጋር ሆነው እየፈጸሙት ያለውን ወንጀል እንኳን ማጋለጥ አልቻለም። ለጠቅላይ ሚኒስትሩ ወደተጻፈው ደብዳቤ ስንወስዳችሁ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መንግስት ለታፈኑት ጋዜጠኞች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ላከም። ማህበሩ የመገናኛ ብዙኃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳስደነገጠው ጠቅሶ ጠቅላይ ሚኒስትሩ ይህንን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው እንዳሳዘነው በደብዳቤው ጽፏል። መንግስት ጋዜጠኞችን በሕግ አግባብ ብቻ እንዲጠይቅና ጋዜጠኞችን ያፈኑ አካላትም ለሕግ እንዲቀርቡ ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ዘመናቸው የመገናኛ ብዙኃን ባለሙያዎች በነጻነት ስራቸውን እንዲሰሩ እንደሚያደርጉና በጋዜጠኞች ላይ ምንም አይነት እንግልት እንደማይደርስ ቃል በመግባታቸው በጋዜጠኞች ላይ ከፍተኛ የሆነ የሞራል ተነሳሽነት የመገናኛ ብዙኃን ፈጥሮ እንደነበር ማህበሩ በላከው ደብዳቤ ጠቅሰዋል። በጋዜጠኞች ላይ የተደረጉ አፈናዎች የባለሙያዎችን የሚዛናዊነትና የገለልተኝነት መብት እንደሚጋፉ፣ ዜጋውንም እንደሚያሸማቅቁ፣ በሀገራችን የዲሞክራሲ ስርዓት ልምምድ ላይም ቁርጥላ እንደሚያጠላ በመግለጽ ይህ አዝማሚያም ፍጥነት መፍትሄ እንዲበጅለት፣ ካልሆነ ግን ይህ አደገኛ አካሄድ ሀገራችንን ከቀድሞ ወደ ባሰ ብልሹ የመንግስት አስተዳደር ሊመልሳት እንደሚችል አስጠንቅቋል። ማህበራችን ከተመሰረተ ጊዜ ጀምሮ በተለያዩ መንገዶች ሲገልጽ ቆይቷል። ሆኖም ግን ጩኸታችን ሰሚ አግኝቶ መሻሻል ከማሳየት ይልቅ ከድጡ ወደ ማጡ እየተቀየረ መጥቷል ሲል ማህበሩ ለጠቅላይ ሚኒስትር ዶክተር አብይ አህመድ አሳሳቢ ለሆነው የመገናኛ ብዙኃን ችግሮች መፍትሄ እንዲሰጡ በጠየቀበት ረዘም ባለ ደብዳቤ ይፋ አድርጓል። ሩሲያን ወደሚመለከተው መረጃችን ስንወስዳችሁ ሩሲያ ለአሜሪካ አዲስ ማስጠንቀቂያ ላከችም። የሩሲያ የ space ዳይሬክተር የፑቲን አጋር ዲሜትሪ ሮጎዚን በቪዲዮ በለቀቁት ማስጠንቀቂያም ሩሲያ 50 አዳዲስ የሰይጣን 2 የኒውክሌር ሚሳይሎችን እንደምትታጠቅና ሰይጣን 2ንም ለጦርነት ዝግጁ ማድረጓን በመግለጽ አሜሪካን አስጠንቅቀዋል። የሰይጣን 2 የተሳካ ሙከራን የሚያሳይ ቪዲዮን አያይዘው ባስተላለፉት ማስጠንቀቂያም በሩሲያ ላይ በምትሰሩት ብቻ ሳይሆን በምትናገሩት እንኳን ዋጋ ትከፍላላችሁ ብለዋል። ሰይጣን 2 የትኛውም የዘመነ የ defense system የማያግደው አንድን ግዙፍ ሀገር የሚማግድ እቶን መሆኑን አንስተው ከሩሲያ ጋር ጠላት ለሆኑ ሁሉ በቂ ምላሽ እንሰጣለን ብለዋል። ፍጥጫው የዲፕሎማሲ እድልን የዘጋ በመሆኑና ጎራዎችን እየፈጠረ የመጣ በመሆኑም ከስጋት ያለፈም አደጋ ሆኗል። የወቅቱን የዓለማችንን አስከፊ ውጥረት የገመገመው ሁላ ከሊቅ እስከ ደቂቅ ከፕሮፓጋንዳ ጦርነት በላይ የመጨረሻ መዳረሻው እነ ሰይጣን ሁለትና የመሳሰሉት የሚተውኑበት የዓለማችን ግዙፍ ጦርነት ሊሆን ስለመቻሉ እየተናገሩ ነው። በተለይም የቻይናና የሩሲያ ጥምረት ጉዳዩን የበለጠ አሳሳቢ እያደረገው ነው። እንደሚታወቀው ሁለቱ ሀገራት በጋራ የጦር ልምምድ አድርገዋል። በተያያዘ አሜሪካውያን ሊቃን ባይደንን የሚቃወም ጽሑፍ ይዘው እየወጡ ነው። አሜሪካ በአንድ ጊዜ ከቻይናና ከሩሲያ ጋር የኒውክሌር ጦርነት የምታካሄድበት ወሳኝ ምዕራፍ ላይ ነች ሲሉ የአሜሪካ ሊቃን እየጻፉ ነው። ቻይናና ሩሲያ አሜሪካን ለማጥቃት ከእቅድ ዘለው ወደ እንቅስቃሴ ገብተዋል የሚሉት ሊቃኑ የባይደን አስተዳደር ለዚህ ምላሽ የሚሰጥበት አቋምና የፖሊሲ ለውጥ እያደረገ አይደለም ሲሉ ተቃውሟቸውን እያሰሙ ነው። የአሜሪካ ሊቃን አገራቸው ዩኤስ ሙሉ ትኩረትና አቅሟን ከፊት ለተገተረው አስፈሪ ጦርነት ምላሽ በምትሰጥበት ቁመና ላይ እንድትገኝ እያስጠነቀቁ ነው። ዩክሬን ዛሬም የባቡር ሀዲዶቿ በሩሲያ የሚሳኤል ጥቃት የጋዩባት መሆኑን የኪየቭ ባለስልጣናትን ጠቅሶ ኪየቭ ኢንዲፔንደንት ዘግበዋል። ሩሲያ 20% የዩክሬን መሬትና ቁልፍ ወደቦቿን መቆጣጠሯን ብትገልጽም በዩክሬን ላይ እሳት ማዝነቧን አላቋረጠችም።
ከዩክሬን የስንዴና ሌሎች የግብርና ምርቶች እንዳይወጡ በሩሲያ ጦር የታገተውን የጥቁር ባህር ወደብ ለማስከፈት ያለመ ነው የተባለ የእንግሊዝ ግዙፍ ባህር ሰርጓጅ ወደ ዩክሬን ወደቦች እያመራ እንደሆነ ተዘግቧል። አበቃን። ሰናይ ጊዜን ተመኘን።